ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ሳምንታዊ አፍላገ ልማት መረጃ ሰዓታችን እነሆ ጀምሯል።
በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የኢትዮጵያ ልማት ባንክ የቴሌቪዥን ፕሮግራም ተጀምሯል። ዛሬም እንደተለመደው ሁሉ በርካታ መርሃ ግብሮችን አሰናድተን ይዘን ቀርበናል።
ፕሮግራሙን በማስተዋወቅ በኩል ከእናንተ ጋር ቆይታን የምናደርገው ነጋሽ በዳዳና ትዕግስት ንጉሴ አብረናችኋለን።
ቀዳሚ ወደምናደርገው ፕሮግራማችን ስናልፍ አፍላገ ልማት ምጥን የመረጃ ሰዓታችን እናገኛለን። መረጃዎቹን ተከታትለን ዳግም እንገናኝ። ክቡራን ተመልካቾቻችን፣ አሁን ደግሞ ቀዳሚ ወደምናደርገው አፍላገ ልማት ምጥን የመረጃ ሰዓታችን ላይ እንገኛለን። ቀዳሚ ወደሆነው መረጃችን እንለፍ።
የኢትዮጵያ ልማት ባንክና የደብረ ማርቆስ ዩኒቨርሲቲ በጋራ በመሆን የደረቀ ቆጮን ለምግብነት የማላመድ ፕሮጀክት በአማራ ክልል አስጀመሩ። ፕሮጀክቱ ለአንድ ዓመት የሚቆይ ሲሆን በደብረ ማርቆስ 8 ወረዳዎች ስር በሚገኙ 32 ቀበሌዎች ይተገበራል።
በፕሮጀክቱ የመክፈቻ ስነ ስርዓት ላይ የተገኙት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በኢትዮጵያ ከ20 ሚሊዮን በላይ ዜጎች ለምግብነት የሚጠቀሙበት እንሰት ድርቅን በመቋቋም እንዲሁም በጥቂት ቦታ በርካታ ምርትን በመስጠት ይታወቃል ብለዋል።
በደቡብ የሀገራችን ክፍል ብቻ ጥቅም ላይ ሲውል የነበረው የእንሰት ሰብልን በሰሜኑ የኢትዮጵያ ክፍል ለማላመድ ባንኩ ስፖንሰር ማድረጉን የጠቆሙት ዶክተር ዮሐንስ የማህበረሰቡን ችግር ሊፈቱ የሚችሉ ጥናቶችና የቢዝነስ ሀሳቦችን ባንኩ ፋይናንስ እንደሚያደርግም አመላክተዋል።
እንሰትን በአማራ ክልል በማልመድ አርሶ አደሩ እንዲያመርተውና ተጨማሪ የምግብ አማራጭ ማግኘት እንዲችል ያለመው ይህ ፕሮጀክት ከምግብነት ባሻገር አምርቶ ለገበያ በማቅረብ ለአርሶ አደሩ የገቢ ምንጭ ሊሆን እንደሚችልም ተመላክቷል።
ይህን ሀሳብ ያመነጩትን የዩኒቨርሲቲውን አስተማሪ መምህር ባወቀ ጥሩነህና የፕሮጀክቱን አባላት በማመስገን የመቀንጨር ችግር ለመቅረፍና የምግብ ዋስትና ለማረጋገጥ ፕሮጀክቱ ወሳኝ መሆኑን አመላክተዋል።
ከደቡብ ክልልም ልምድ በመውሰድ ሁሉም አርሶ አደር በየጓሮው እንሰትን ቢያለማ በክልሉ ያሉ ሕጻናት ተገቢውን የምግብ ንጥረ ነገር አግኝተው እንዲያድጉ ያስችላልም ተብሏል።
ፕሮጀክቱ ከድህነት ለመውጣት የተያዘውን እቅድ ለማሳካት የሚያስችል ነው ያሉት ፕሬዝዳንቱ መቀንጨርና ረሃብን ለማጥፋት ተግባራዊ እንደሚደረግም አስታውቀዋል። በማስጀመሪያ መርሃ ግብሩ ላይ ከ5 በላይ የሆኑ ከቆጮ የተዘጋጁ ምግብና የመጠጥ አይነቶችም ዝግጅትና ቅምሻ ተከናውኗል። የኢትዮጵያ ልማት ባንክ በብድር መያዣነት ተረክቦ የሚያስተዳድረው ኢቱር ቴክስታይል ኃላፊነት የተወሰነ የግል ማህበር የነበሩበትን ችግሮች በአጭር ጊዜ ቀርፎ ወደ ምርታማነት መሸጋገሩ ተገለጸ።
ይህ የተገለጸው ድርጅቱ ዓመታዊ የሰራተኞች ቀን ባከበረበት ወቅት ነበር።
ኢቱር ቴክስታይል ከ12 ዓመታት በፊት በ2002 ዓ.ም በኦሮሚያ ክልል በአዳማ ከተማ በ10 ሄክታር መሬት ላይ ያረፈ ግዙፍ ጨርቃጨርቅ ፋብሪካ ነው።
ፋብሪካውን በባለቤትነት ሲያስተዳድሩ የነበሩት የውጭ ሀገር ባለሀብቶች በነበረባቸው የስራ ክፍተት በሙሉ አቅም የማምረትና ብድሩን በወቅቱ መመለስ ባለመቻላቸው ፋብሪካውን የማስተዳደር ኃላፊነት የኢትዮጵያ ልማት ባንክ ተረክቧል።
ባንኩ ድርጅቱን ከመዝጋትና ሰራተኞችን ከመበተን ይልቅም ራሱ ለማስተዳደር በመወሰኑ አሁን ላይ ሰራተኞች ስጋት ተቀርፎ የደሞዝ ማሻሻያ እስከ ማድረግ የደረሰ ለውጥ መመዝገብ መቻሉን የድርጅቱ ጊዜያዊ ስራ አስኪያጅ ወይዘሮ አልማዝ ጥላሁን ገልጸዋል።
ድርጅቱ እየሰራ የሚገኘው በከፍተኛ ግብዓትና መለዋወጫ አቅርቦት እጥረት ላይ ነው ያሉት ኃላፊዋ፣ ነገር ግን እንደዚህም ሆኖ ከሁሉም በፊት የሰራተኞች የስራ ዋስትና ለመጠበቅ እየሰራ ነው ብለዋል።
የኢትዮጵያ ልማት ባንክ ኮርፖሬት ፕሮጀክት ትንተና ፖርትፎሊዮ ማኔጅመንት ምክትል ፕሬዚዳንት አቶ ጌታቸው ዋቄ በበኩላቸው የባንኩ ማኔጅመንት የድርጅቱን ሰራተኞች ሕልውና ከግምት በማስገባት ባንኩ ተጨማሪ ወጪና ጉልበት ፈጅቶ ለድርጅቱ ውጤታማነት ሲሰራ መቆየቱንና በዚህም ለውጥ መመዝገቡን ገልጸዋል።
ኢቱር ቴክስታይል በአሁኑ ሰዓት ከ1000 በላይ ሰራተኞችን የያዘ ሲሆን የጨርቃጨርቅ ተረፈ ምርትን ዳግም ወደ ምርት የሚቀይርና ከአካባቢ ብክለት ተጽዕኖ የጸዳ መሆኑ ከሌሎች መሰል ፋብሪካዎች ልዩ እንደሚያደርገውም በዚህ ወቅት ተገልጿል።
የኢትዮጵያ ልማት ባንክ አዳማ ዲስትሪክት የሶስተኛ ዙር አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሽ ሰልጣኞች የተሳትፎ ሰርተፍኬት እየሰጠ መሆኑን አሳወቀ።
የኢትዮጵያ ልማት ባንክ በሰኔ ወር 2014 ዓ.ም በሀገር አቀፍ ደረጃ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ከ33,000 በላይ ሰልጣኞችን አሰልጥኖ ከ27,800 በላይ የሚሆኑ ሰልጣኞችን ለሰርተፍኬት ብቁ መሆናቸው ይፋ ማድረጉ የሚታወስ ነው።
ከነዚህ ሰልጣኞች መካከል በአዳማ ዲስትሪክት 3980 ተሳታፊዎች ስልጠናውን ለመውሰድ የተመዘገቡ ቢሆንም 2749 ያህል ሰልጣኞች ብቻ ብቁ ሆነው በመገኘታቸው ሰርተፊኬት እንደተዘጋጀላቸው የገለጹት የዲስትሪክቱ ተጠባባቂ ስራ አስኪያጅ አቶ የኔነህ ግዛው ናቸው።
ሰልጣኞች ስልጠናው የሚጠይቀውን የቆይታ ጊዜ በሚገባ በማጠናቀቃቸውና ለስልጠናው ብቁ በመሆናቸው ከኢትዮጵያ ልማት ባንክ ዋና መስሪያ ቤት የመረጃ ቋት ውስጥ ለተካተቱ ሰልጣኞች በዲስትሪክት ስር ባሉ ቅርንጫፎች፣ ቢሮዎች ሰርተፊኬቶች እየተሰጡ መሆኑን ተናግረዋል።
ስልጠናውን አጠናቀው ሰርተፊኬት ሲወስዱ ካገኘናቸው ኢንተርፕረነሮች መካከል አቶ ቃል ኪዳን እንግዳ በሰጡት አስተያየት ባንኩ ብድር ከማቅረቡ በፊት የምንበደረውን ገንዘብ እንዴት ማስተዳደር እንዳለብንና በምን መልኩ የሀገሪቱን ልማት መደገፍ እንዳለብን ያስገነዘበ በመሆኑ ውጤታማ ለመሆን ዝግጅታቸውን ማጠናቀቃቸውና ብድር ለመበደር የሚያስችላቸውን ዝርዝር የስራ እቅድ ለባንኩ ለማስገባት በሂደት ላይ መሆናቸውን አሳውቀዋል።
ለሰርተፊኬት ብቁ የሆኑ ሰልጣኞች በቀጣይ አዋጪ የቢዝነስ ጥናቶቻቸውን እንዲያዘጋጁና ወደ ስራ እንዲገቡ የአዳማ ዲስትሪክት ተጠባባቂ ስራ አስኪያጅ አቶ የኔነህ ግዛው ጥሪ አቅርበዋል።
ክቡራን ተመልካቾቻችን፣ ከውጭ ወዳገኘነው መረጃ ተሸጋገርን። የአፍሪካ ልማት ባንክ ለደቡብ አፍሪካ የፋይናንስ እድገት 41 ቢሊዮን ዶላር ለማሰባሰብ ስምምነት አቀረበ።
ባንኩ ደቡብ አፍሪካ የአየር ንብረት ተጽዕኖን ለመቋቋም ከበለጸጉ ሀገራት የሚገኘውን 8.5 ቢሊዮን ዶላር ከፍ ለማድረግ አልሟል ተብሏል።
የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዴሲና በበኩላቸው ምንም ክፍያ የሌላቸው ኩፖኖችን በማዘጋጀት ወደ ስራ የሚገባ ሲሆን አንዳንድ አላስፈላጊ ተሽከርካሪዎችን ከመግዛት እንድትቆጠብና ሌሎች ወጪዎችን መቀነስ እንዳለባትም መክረዋል።
ደቡብ አፍሪካ ገንዘቡን ለማግኘት እቅድ ነድፋ እየሰራ ሲሆን ይህም የገንዘብ ድጎማ የፋይናንስ ደህንነት ዋስትናዋን ለማረጋገጥ ይረዳታል ተብሏል።
ክቡራን ተመልካቾቻችን፣ የአፍላገ ልማት ምጥን መረጃዎቻችን በዚሁ ተጠናቀዋል። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ክቡራን ተመልካቾቻችን፣ የአብሮነት ቆይታችን አሁንም እንደቀጠለ ነው። የኢትዮጵያ ልማት ባንክና የደብረ ማርቆስ ዩኒቨርሲቲ በጋራ በመሆን በአማራ ክልል እንሰትን ለምግብነት የማዋል ፕሮጀክትን ይፋ አድርገዋል። ይህንኑ ወቅታዊ ዝግጅት የተከታተላችው ባልደረባችን ትዕግስት ንጉሴ ናት፣ እንደሚከተለው ታቀርብልናለች።
ማስረጃዎች እንደሚያሳዩት ከበርካታ ዓመታት በፊት እንሰት በኢትዮጵያውያን ዘንድ የተለመደ የምግብ አይነት መሆኑን ነው። እንሰት ባህል በሆነባቸው አካባቢዎች ትልቅ እንግዳ ሲመጣ የሚቀርብ የክብር ምግብ ነው። እንሰት ውሃ የመያዝ አቅሙ ከፍተኛ በመሆኑ ረዥም ጊዜ በመቆየት ድርቅን በከፍተኛ ደረጃ የሚቋቋም ሰብል መሆኑም ይነገርለታል። በአሁኑ ወቅት በተለይ በደቡቡ የኢትዮጵያ ክፍል ብቻ ከ20 ሚሊዮን በላይ ዜጎች እንሰትን በምግብነት እንደሚጠቀሙበትም መረጃዎች ያመላክታሉ። እንሰት በኢትዮጵያ ከ670 እስከ 720 የሚደርሱ ዝርያዎች እንዳሉት ጥናቶች ያመላክታሉ። እንሰትን ለማልማት ሰፊ ቦታ የማያስፈልግ ሲሆን 8 እንሰት በአንድ አባወራ ቤት ውስጥ እስከ 5 ቤተሰቦችን እንደሚመግብ በዘርፉ ጥናት ያደረጉ ምሁራን ሲገልጹ ይስተዋላል። እንሰትን ለማልማት ውሃ ማጠጣትና ማዳበሪያ መጠቀም የማያስፈልግ ሲሆን በአንድ ሄክታር መሬት ላይ ብቻ እስከ 270 ኩንታል ምርት ይሰጣል። ከቆጮ በተጨማሪም እንደ ቃጫና ቡላ የመሳሰሉትን ተጨማሪ ምርቶችን የሚሰጥ ነው። የእንሰት ተረፈ ምርትም ለእንስሳት መኖነት በመዋሉ የሚጣል ነገር እንዳይኖረው አድርጎታል። መምህርና ደራሲ ባወቅ ጥሩነህ ከ5 ዓመታት በፊት በሐዋሳ ዩኒቨርሲቲ በመምህርነት ተመድበው በሄዱበት ወቅት ነበር የእንሰትን በርካታ ጥቅሞች የተመለከቱት። መምህሩ ከዚያ በኋላ ወደ ትውልድ አካባቢያቸው ተዘዋውረው ሲሄዱ ድርቅ በሚያመጣው ረሃብ ለሚከሰተው መቀንጨር መፍትሄ ይሆን ዘንድ እንሰትን በአማራ ክልል ለምግብነት ለማልመድ የወሰኑትና ምርምራቸውንም አጠናክረው የቀጠሉት ያኔ ነበር።
ወደ ሐዋሳ ከሄድኩኝ ያው አንድ የፍቼ ጨምበላላ ባር ይከበራል እና ትልቅ አዳራሽ አለ። ትልቅ አዳራሽ መጨረሻ ላይ ፕሮግራሙ ሊጠናቀቅ ሲል ከ5,000 ሰው በላይ ያለ ይመስለኛል እዚህ አዳራሽ ውስጥ ሁለት አንድ ትንሽ አንድ ትልቅን ስራ እዛ መድረኩ ፊት ለፊት ቁጭ አሉ። አባቶች ጀምረው ወደ እኔ ደረሰኝ። የመጣ ምንድነው የእንሰት በሶ ወይም ቡርሳሜ ይባላል በሲዳመኛ፣ እሱን ነው።
እና ስበላው ምንም አላወላወልኩም፣ በላሁት። የእንሰት ተዋጽኦ መሆኑ ይታወቃል። ልክ በበነጋው የእንሰት ተዋጽኦ የሚሸጥበት ሆቴል ነው የሄድኩት። ስቀምሰው በጣም ይጥማል እና የአገሬ ገበሬ ፍካ ላይ በቃ እዛ ሌት ተቀን ጅማቱ እስከሚቆረጥ የሚለፋ፣ በማዳበሪያ ዕዳ የሚሰቃይ እና ተመኘሁ ያን። ለምንድን ነው የኛ ህዝብ ይሄን የማይበላ?
የደብረ ማርቆስ ዩኒቨርሲቲ የአቶ ባወቅን ምርምር በመቀበል በዩኒቨርሲቲ ውስጥ የሚሰሩ መምህራንን በፕሮጀክቱ ውስጥ በማካተት ወደ ስራ አስገብቷል። ፕሮጀክቱ እውን እንዲሆንና በቀላሉ በማህበረሰቡ ዘንድ ተቀባይነት እንዲያገኝ የተለያዩ ጥናቶችንና ሙከራዎችን ሲያደርጉም ቆይተዋል።
ትልቁ የመጀመሪያው እንቅፋት ምንድን ነበረ? እዚህ በሰሜን የሚበላው እንሰት አይበላም፣ በቃ አይበላም። ሁሉም ሁለት አርሶ አደር ብቻ ነው ይበላል ያሉ። እንደሚበላ ተረጋገጠ። በቃ ትልቁ ችግር ምን መጣ? ሰው የኛ ማህበረሰብ ያ ያልቃጫው። አንድ ሌሊት ግን የሆነ ሀሳብ አሰብኩ። ቋንጣ ወዳለሁና ተዚያ ተቋንጣው ይሄን ነገር እኮ ብናደርቀው፣ በአጋጣሚ የተቀበረ ቆጮ ነበር። አወጣሁ፣ ጨመቅኩ፣ ምን አልኩ፣ አሰጣሁ፣ ደረቀ። 6 ሰዓት ላይ ከዛ በኋላ ተፈጭቶ መጥቶ ተነፍቶ ስንበላው በቃ የዚያ ዕለት የተሰማኝ ደስታ ምናልባት በህይወቴ በጣም የተደሰትኩባቸው ቀኖች ውስን ቀኖች አሉ። ከዛ በኋላ ይሄ ሙከራ በገዳማትም በዛም እንትን ካለ በኋላ ዩኒቨርሲቲ ፕሮጀክቱን ተቀበለው።
የኢትዮጵያ ልማት ባንክ ከሀገር ልማትና በተለይ በምግብ ራስን ከመቻል ጋር ተያያዥ ለሆኑ የግብርና የምርምርና የፈጠራ ሀሳቦችን እንደሚያበረታታና ፋይናንስ እንደሚያደርግ ይታወቃል። አቶ ባወቅ ይህንን ፕሮጀክት እውን ይሆን ዘንድ ወደ ኢትዮጵያ ልማት ባንክ የሄዱበትን ወቅት እንደሚከተለው ያወሳሉ።
ግን ያው ምላሽ የሰጣችሁኝ በደንብ የተረዳችሁኝ ሀሳቤን ልማት ባንክ ነው። ሁሌም አመሰግናለሁ። ይሄንን ዘላለማዊ የሆነ የአረንጓዴ ሐውልት ለመገንባት የመጀመሪያውን ትልቁን መሰረተ እንትን ያስቀመጠው እሱ ነው። እኔ ልማት ባንክ ሀሳቦችን አድኖ እንደዚህ በማድረጉ እውነት በጣም ትልቅ ኩራት ተሰምቶኛል። አሁን እኛ ሀገር ውስጥ ሀሳብ ጠፍቶ አይደለም፣ የፈጠራ ባለሙያዎች አልሰራ ብለው አይደለም። ግን ያው economically ይደቃሉ። እኔ እቺ ደሞዝ ባትኖር እዚህ መድረስ አልችልም። አስቤው አሮ ይቀራል እና እንዲህ አይነት ነገሮችን ማድረጉ ለሀገር ትልቅ ባለውለታ ነው።
በኢትዮጵያ ልማት ባንክና በደብረ ማርቆስ ዩኒቨርሲቲ የሚተገበረው እንሰትን በአማራ ክልል በምግብነት የማላመድ ፕሮጀክት የመክፈቻ መርሃ ግብር ከሰሞኑ በደብረ ማርቆስ ዩኒቨርሲቲ ተከናውኗል። በመክፈቻ መርሃ ግብሩ ላይ የተገኙት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው እንሰት በርካታ ጠቃሚ ንጥረ ነገሮችን የያዘ በመሆኑ በክልሉ የምግብ ዋስትናን ለማረጋገጥ ያለውን ጠቀሜታ ጠቁመዋል።
የእንሰት ተክል በበርካታ ጠቃሚ የተፈጥሮ ባህሪያት የታደለ በመሆኑ ጸረ ረሃብ ተክል እስከመባል ደርሷል። ከነዚህም የሰብል ባህሪያት መካከል የአየር ንብረት ለውጥን በተለየ ሁኔታ በመቋቋም ያለ ውሃ ለበርካታ ጊዜያት መቆየት መቻሉ አንዱ ነው። ሌላው እንሰት በማናቸውም ወቅት መተከል፣ ምርቱን መሰብሰብና ለረጅም ጊዜ መቆየት መቻሉ ልዩ የሚያደርገው ሲሆን በፎስፈረስ፣ ፖታሺየም፣ ማግኒዚየም እና የመሳሰሉት ማዕድናት የከበረ የምግብ ሰብል ጭምር መሆኑ ጥናቶች ያሳያሉ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ በበኩላቸው ፕሮጀክቱ እውን እንዲሆን የኢትዮጵያ ልማት ባንክ ላደረገው አስተዋጽኦ አመስግነው ከምግብ ዋስትና ጋር በቀጥታ የሚገናኘውን እንሰትን ማልማት ሕጻናት ተገቢውን ንጥረ ነገር አግኝተው እንዲያድጉ ያስችላቸዋልም ብለዋል።
የኢትዮጵያ ልማት ባንክ የተለየ ክብር አለን፣ የተለየ አድናቆት አለን። ብዙ ጊዜ ሀሳብን ፋይናንስ የማድረግ በእኛ ሀገር ባልተለመደበት መንገድ ይህን ሀሳብ ፋይናንስ እናደርገዋለን፣ ማህበረሰብ አቀፍ የሆነ ድህነት ተኮር የሆነ ፕሮጀክት ፋይናንስ እናደርገዋለን ብለው ከኛ ጋር ለመስራት ቆርጠው ስለመጡ በድጋሜ ሞቅ ያለ ምስጋና እንድታቀርቡ እፈልጋለሁ። የሀገሪቱ የወደፊት ተስፋ የሆኑ ህጻናትንም ጭምር የ nutrition አቅማቸውን ከፍ አድርገን ይህን ፕሮጀክት ወደ መሬት አውርደን አጠቃላይ የልማት እንቅስቃሴውን ከእንሰት ጀምረን የጀማመርናቸው በዘር ብዜት ጋም አድርገን የተሻሉ ዝርያዎችን በሌሎች ሰብሎች እያመጣን ጎጃምን ትልቅ የምርት አቅም ካለውም ዛሬም ለሀገር የሚያደርገው አስተዋጽኦ ባለፈ በጣም ከዚህም በላይ ሁለት ሶስት ከፍ እንዲል ብናደርግ ሀገር ይጠቀማል፣ ህዝባችን ይጠቀማል።
የፕሮጀክቱ ጠንሳሽ አቶ ባወቅ ጥሩነህ ከአባላቱ ጋር በመሆን ስለ ፕሮጀክቱ ትግበራ ገለጻ ባደረጉበት ወቅት ከቆጮ ምርት ከ5 አይነት በላይ ምግብ ማዘጋጀት እንደሚቻል ጠቁመዋል። በተጨማሪም እንደ አረቂና ጠላ አይነት መጠጦችን ማዘጋጀት እንደሚቻል በማስረጃ አስደግፈው አቅርበዋል። ከበርካታ ጥናቶች በኋላ የተገኘውን የምርምር ውጤት እንዲቀምሱም ለመድረኩ ተሳታፊዎች ጋብዘዋል።
ድርቅ ሲመጣ ሌላም ችግር ሲመጣ እነዚህ የሰብል ምርት፣ የእንሰት ማራባት፣ የፈረቃ ግብርና የሚባሉት ሁሌ ተጠቂ ናቸው። ህዝባቸው ይራባል፣ ራብ አለ። ድርቅም ሆነ ሌላ ችግር እንሰት ግብርና የሚካሄድበት ጋር ስር በሰደደበት ላይ ግን ድርቅ አለ፣ ራብ የለም።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ከውይይቱ በኋላ ማህበረሰቡ እንሰትን አምርቶ በአማራጭ ምግብነት እንዲጠቀም ብሎም ለገበያ በማቅረብ ተጨማሪ የገቢ ምንጭ እንዲያገኝ ዩኒቨርሲቲውንና የፕሮጀክቱን አባላት የጀመሩትን ጥናት አጠናክረው እንዲቀጥሉ አደራ ብለዋል።
እኒህን ሰው የተረዳሁት ይህ ሁሉ ተግዳሮት አልፈው ባለቤታቸው ሳይቀሩ ለራሳቸው አይደለም እንሰትን እንትን እያደረጉት ያሉት ሀገርን ለመቀየር። እኔ እኒህን ሰው ከሁሉ ለይቼ የክልሉ ጀግና ናቸው ብዬ ነው የምወስደው።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ በመድረኩ ማጠቃለያ የኢትዮጵያ ልማት ባንክ ላደረገው ልማታዊ ተግባርና ድጋፍ ልባዊ ምስጋና አቅርበዋል።
እጅግ አድርገን ለልማት ባንክ ክብር አለን። በጣም በሪፎርም ውስጥ ያለ ልማት ባንክ ነው። ደብረ ማርቆስ ዩኒቨርሲቲ የተሻለ አፈጻጸም አለው ተብሎ በብዙ መንገድ በእውነት ለመናገር ይህም በኩራት ነው የምናገረው። ስለዚህ እናንተንም እንደማናሳፍራችሁና የተሻለ ውጤት አመጥተን ሀገራችንም ሕዝባችንንም ቀይረን አጠቃላይ የሳቤው እንሰት ለሆነ ክፍል ለሀገሪቱ የደቡብ ክፍል ነው ብቻ ከምንል ሰሜኑንም ሁሉ በሙሉ transform አድርገነው ሁለቱንም አጣምረን ጤፉንም በቆሎንም እንሰቱንም በሁሉም በሀገራችን ላይ አስፋፍተነው የምግብ ዋስትና አረጋግጠን አጠቃላይ nutrition ኑን ከፍ እያለ ስንመጣ ወደዛ መንገድ አረጋግጠን በጋራ ስኬቱን የሆነ አመት ላይ celebrate እንደምናደርገው ተስፋ አድርጋለሁ።
ከዋቻሞ ዩኒቨርሲቲ የመጡትና በእንሰት ላይ በርካታ ጥናቶችን ያደረጉት ረዳት ፕሮፌሰር ዳንኤል መኖሬ እንሰትን በምግብነት መዋል ስላለው ጥቅም አስረድተዋል።
እንሰት perennial ማለት በ4ና 5 ዓመት የሚቆይ ሰብል ነው። ይህ ሰብል ለምግብነት የሚያገለግል ነው። ለሰው ልጅ ለከብቶችም እንደ መኖነት ያገለግላል፣ እንደ መድኃኒትም ያገለግላል። ሁለተኛ ደግሞ እንሰት የመሬት ለምነትንም የሚጠብቅ፣ መሬት በጎርፍ እንዳይሸራሸር አካባቢው ሁል ጊዜ አረንጓዴ ነው እንዲቆይ የሚያደርግ፣ ከአፈር ደግሞ የአፈርን moisture ወይም እርጥበትን በደንብ መያዝ የሚችል ሰብል ነው። ይህ ብቻ አይደለም። ከ atmosphere ብዙም carbon dioxide absorb በማድረግ ይሄ ከ climate change ጋር ያለውን ነገርም mitigate መያዝ የሚችልና ህዝቡንም አገርንም ከድርቅ ሊከላከል የሚችል ሰብል ነው።
አቶ ባወቅ በርካታ ሀሳቦች ሲመጡላቸው ባለቤታቸውን በማማከር ከፍተኛ እርዳታ እንደምታደርግላቸውም ነግረውናል። እንሰት የአየር ንብረት ለውጥን ከመቋቋም ባሻገር ለምግብነት፣ ለገበያ፣ ለእንስሳት መኖና ለሌሎችም በርካታ ተግባራት በመዋል ጠቀሜታዎች ያሉት ሰብል ነው። እንሰትን ለምግብነት ለመዋል በይፋ የተጀመረው ፕሮጀክት ለአንድ ዓመት የሚቆይ ሲሆን 50 ሺህ የእንሰት ችግኞችን ለአርሶ አደሮችና ለሴቶች በነፃ በማከፋፈልና እንዲያለሙ በማድረግ የሚተገበር ነው። የተከበራችሁ ተመልካቾቻችን፣ ፕሮጀክቱ ያመጣውን ውጤት የተመለከተ መሰናዶ ወደ እናንተ የምናደርስ ይሆናል። እስከዚያው ሰላም። ክቡራን ተመልካቾቻችን፣ አሁንም አብራችሁን ስለሆናችሁ ከልብ እናመሰግናለን። በተከታይነት ወደ እናንተ የምናደርሰው መርሃ ግብራችን ከስኬት በስተጀርባ ነው። አንዱ አለም ሽመልስ አዘጋጅቶልናል። እሱን ተከታትለን ዳግም እንገናኝ።
አቶ ደምሴ ደገፋ እባላለሁ። ደምስ PP Bag and Plastic Factory ነው የድርጅቱ ስም። የዚህ ባለቤትና ስራ አስኪያጅ ነኝ። በአዳማ ከተማ 09 ወይም ደግሞ አሁን እሬቻ ቀበሌ በሚባለው የተቋቋመ ድርጅት ነው። እኔ መጀመሪያ በእህል ንግድ ስራ ላይ ነው መተዳደሪያ የቆየው። ከዛ ወደ ሌላ በሼር የዱቄት ፋብሪካ ከሰው ጋር ከጓደኛዬ ጋር ሰርቼ ነበረ። ያንን ትቼ ወደዚህ የመጣሁት አገሪቷ ውስጥ ከመጀመሪያውን ችግሩ ስለሚያውቅ፣ የ bag ችግር እንዳለ ስለማቅ፣ ጥናቱን ስናጠና አገሪቷ ከውጭ የምታስገባ ከ50% በላይ bag ኡ ሌላ ሀገር ተመርቶ ወደ ሀገር ውስጥ ይገባ ነበረ። ያን ለማስቀረት በሚደረገው ጥረት ውስጥ ብገባ ይጠቅመኛል፣ አገርንም እጠቅማለሁኝ፣ ሰራተኛንም እጠቅማለሁኝ ብዬ አስቤ ነው የገባሁበት እና በዛው መሰረት ድርጅቱን ልናቋቁም ችለናል። በ2005 ስራ ጀመረ። የጀመርነው ደግሞ በ18 ሚሊዮን ካፒታል ነው። በ2000 ካሬ ሜትር ላይ ነው የጀመርነው። ከካፒታሉ የኢትዮጵያ ልማት ባንክ 9 ሚሊዮን 100 ሺህ ብር ብድር ሰጥቶን ከኛ ጋር ደምረን በ18 ሚሊዮን ነው ፕሮጀክቱን ያቋቋምነው። ወደ ስራ ስንገባ የፋይናንስ እጥረት ገጠመን። የፋይናንስ እጥረቱን ከ2 ዓመት በኋላ እንደገና ብድሩ እንዲሻሻልና ፕሮጀክቱን የገንዘብ ተጨማሪ እንዲሰጠን ጠየቅኩ። በማስፋፊያ 13 ሚሊዮን ብር ልማት ባንክ ጨመረልን። አጠቃላይ 22 ሚሊዮን ብር ከልማት ባንክ ወሰድኩና ስራዬን በጥሩ ሁኔታ አስኬድኩት። ከኢትዮጵያ ልማት ባንክ ጋር መስራት ያሰብኩት ያለውን ችግር የሚፈታልኝ በወቅቱ ልማት ባንክ ነው፣ የኢትዮጵያ ልማት ባንክ ነው ብዬ ስላሰብኩና ልማት ባንክም ደግሞ በጣም ቀርቦት ያለ እየጠቀመ ያለ ጓደኛዬ ስላለ ስንማከር ከልማት ባንክ ጋር የራሴን አጋጭቼ ይሄንን ነገር እፈታለሁኝ ወይም ደግሞ አቋቁሜ እጠቀምበታለሁኝ። ቅድም ያልኩህን ነገሮች ይደረጋል፣ ሀገርንም እጠቅማለሁ፣ ሰራተኛም እቀጥራለሁ፣ ራሴም አድግበታለሁ ብዬ ነው ያደረኩት። 175 ነበረ የሰራ ቋሚ ሰራተኛ። ሁለተኛ ብድር ከወሰድን በኋላ አስፋፋን፣ ማሽኖች ጨመርን፣ ሰራተኛውን 250 ደረስን። በሂደት ስራውን ከአንድ ፈረቃ ወደ ሁለት ፈረቃ ስንገባ፣ ከሁለት ፈረቃ ወደ ሶስት ፈረቃ ስንገባ 300 ሰራተኛ ቋሚ ሰራተኛ ደረሰ። ወደ ውጪ የምላክበት ከጥራጥሬ ጥራጥሬዎችን፣ ዝንጅብልን፣ እንደገና ከሀገር ውስጥ ዱቄት ይታሸግበታል፣ መኮረኒ ይታሸግበታል። አገራችን ላይ በጣም ተሸላሚ ነው የሚባሉ ሰዎች፣ ድርጅቶች ከኛ ይወስዳሉ። ግንኙነታችን በሙሉ ከድርጅት ጋር ነው። እኔ ሀሳቤ 500% ተሳክቶልኛል ባሰብኩት። በወቅቱ እንደውም ሌላ ፕሮጀክት ነበር ያሰብኩት። ያን ባደርግ ኖሮ ካየሁት የገበያ ትስስር፣ ካየሁት የገበያ ሁኔታ፣ ካየሁት የአገሪቷ ውስጥ ሽያጭና ግዢ መሰረት ይሄኛውን ፕሮጀክት በማሰቤ ትክክለኛ ነው። ይሄ ካሰብኩት 500% ጭማሪ ነው ያገኘሁበት። ካፒታሉ በ18 ሚሊዮን ነው የተነሳ ነው። ካፒታሉ ሙሉ በሙሉ ቤቱንም ስራ ጀምሮ ማለት ነው። እኛ አሁን ትላልቅ መጋዘኖች አሉን፣ ትላልቅ ቢሮ አለን፣ ትላልቅ መኪናዎች አሉን። ይሄን ሁሉ ተደምሮ በእጃችን ያለው ቢያንስ ከ150 ሚሊዮን ብር በላይ ካፒታል አለን። አላማዬ ምናልባት ልማት ባንክ ጋር አብረን እየሰራ ስለሆነ ልማት ባንክ ሀሳባችንን ተቀብሎ ጥናታችንን ተቀብሎ አሁን ባለው ለውጥ የሚያስኬድልን ከሆነ ይህንን ፕሮጀክት እህት ኩባንያዎችን በመመስረት ራሱንም እጥፍ በማድረግ ይህንን ሰራተኛ እስከ 800 ለማሳደግና ፕሮጀክቱን ደግሞ ከዚህ 3 እጥፍ ለማድረግ ነው አሁን እየሰራው ያለሁት። ባንኩ መነሻዬ ስለሆነ ባንኩን በጣም የምወደው፣ አብሬ መኖር የምፈልግ፣ እንደ ቤተሰብ የማየው ባንክ ስለሆነ አሁን በዚህ በለውጥ ጥሩ ነው፣ አብረን የምንሄድ ይመስለኛል። 100% እንደምናሳካም እርግጠኛ ነኝ። ምክንያቱም እኔ ጋር ያለው ቆራጥነትና እኛ ጋር ያለው ዝግጁ መሆን ለእድገታችን ዋና መሰረት ስለሆነ ባንኩ ላይ ያለው ለውጥ የሚያራምደን ይመስለኛል። ከአመት ወዲህ ያለውን ነገር የምሰማው የማየውን በሌሎች ፕሮጀክቶች ላይ ስሰጥ የማየው ነገር አስደስቶኛልና የምንራመድ ይመስለኛል። የማይቻል ነገር የለም፣ የማይለወጥም ነገር የለም። የማይቻልም የማይለወጥም ሰው ሲሞት ብቻ ነው። በተረፈ የማይለወጥ ችግሮች ሊኖሩ ይችላሉ፣ ይፈታሉ። ማንም ችግር የማይፈታ ችግር እዚህ ምድር ላይ የለም። ዋናው ነገር የውስጥ ቆራጥነት ነው እና የሚገባ ነገር ማድረግ ነው። የማይገባ ነገር ውስጥ ያለመሳተፍ ነው። በሚገባ ስራውን ካከበረ፣ ስራውን ከሰራ፣ ህግና ደንቡን ካከበረ፣ በብድርም ከሆነ የባንኩን ህግና ደንብ አክብሮ ከሰራ ማንም ሰው የማይሳካለት የለም። ዋናው ቆራጥነት ነው፣ ደግነት ነው፣ ጥሩ ነገር መስራት፣ ጥሩ ነገር ማሰብ ነው፣ እድገት ነው። በቃ ከሀገሪቷ ጋር የሚሄደውን ነገር መስራት ነው። ህገወጥነትን መጠየፍ ነው። ይሄ ነው ዋናው ነገር። እኔ አሁን በጣም መቼም ፈጣሪን አመሰግናለሁ። ቀጥዬ ከምንም በላይ ልማት ባንክን አመሰግናለሁ። ሌላ ቤተሰቤን ሙሉ በሙሉ ከኔ ጋር ወጥቶ ሙሉትን አመሰግናለሁ። ጓደኞቼን አመሰግናለሁ። በተለይ ጓደኞቼ ይሄን ነገር እንድሰራ ያበረታቱኝን ጓደኞቼን እጅግ በጣም አድርጌ አመሰግናለሁ። አሁንም እድሜና ጤና ይስጥልኝ። መጥቶ የሚጎበኙንን የማያዩንን የመንግስት አካልን የባንኮች አካልን በሙሉ አመሰግናለሁኝ። ከጎናችን የቆሙትን ባንኮችንም አመሰግናለሁኝ። ሁሉንም አመሰግናለሁ።
ክቡራን ተመልካቾቻችን፣ የሳምንቱ መርሃ ግብራችንን ማጠናቀቂያ ድራማ ነው። እነሆ ለዕለቱ የተዘጋጀውን ድራማ ተጋበዙልን።
መቼም እንዲህ አይነት ስራ ስንመርጥ በደንብ አስበን ተጨንቀን ተወያይተን ነው የመረጥነው። የስራ ዘርፍ የዳቦ ማምረቻና ማከፋፈያ ነው። የዳቦ ምርት በየትኛውም ጊዜ በየትኛውም ሰዓት ተፈላጊ መሆኑ ላይ ነው። በተጨማሪ ደግሞ በአቅራቢያችን የዳቦ ማምረቻም ሆነ ማከፋፈያ አለመኖሩ ነው።
ይሄ በጣም ልክ ነው። እኛም ብንሆን ጠዋትና ማታ ዳቦ ለመግዛት ረዥም መንገድ አቋርጠን ነው የምንሄደው። በአካባቢያችን ዳቦ ቤት የለም።
ይሄ ፕሮፖዛል የሚሰራው በእውቀት ነው። የሁላችንንም ሀሳብ ይዞ ገንዘብ የሚያበድሩን ሰዎች ጋር የሚገባር ስለሆነ በጥንቃቄ መጻፍና መቀመጥ አለበት።
እዚህ ጋር የፕሮጀክቱን ፕሮፖዛል በመስራት እኔ አግዛለሁ፣ እኔ እሰራዋለሁ።
እሺ፣ አንቺስ ስልጠናው አለሽ? እውቀቱ አለሽ?
አዎ፣ የልማት ባንክ ስልጠና ወስጃለሁ። በዛ ላይ ደግሞ እኛ ፕሮፖዛሉን መስራት ከጀመርን የባንኩ ባለሙያዎቹን በሀሳብ ያግዙናል።
እንግዲህ የዛሬው ስብሰባችን በዚሁ ይጠናቀቃል። ሁላችንም ወደ ስራ
እንሰራለን።
ውይ ቆንጆ ነው። ኧረ ውይ ጠገብኩ። ውይ
ኧረ ብሉ እንዴ! ኧረ አፈርሶ እንዴ! ኧረ ብሉ ቆንጆ አድርጌ ነው የሰራሁት።
በስመ አብ። ላቀችዬ ደስ ነው የሚለው። ቤትሽ ተሻሽሎ የለም?
ተመስገን። ከዛ ውድቅ ካለ ቤት ይሄው የመሰለ ቤት ውስጥ እኖራለሁ።
ደስ ሲል ፍሪጅም ገዛሽ፣ ቴሌቪዥንም ቀየርሽ፣ ሶፋሽም ሁሉ እኮ አዲስ ነው።
ተመስገን ነው፣ ተመስገን ነው፣ ተመስገን። ብሉ፣ ኧረ ብሉ።
እየበሉ
እንደው
እንዴ ምን ነካ? ላይ ደሃ አለ፣ የደሃ ደሃ አለ። አትደባልቀኝ እንዴ።
ምን ነው በሀሳብ ጭልጥ አልሽ?
እኔ ግን እንደው ያንዴ በስብሰባው ላይ የተናገርኩት ነገር እንደው በጣም ነው እንደው ጊዜ ሆድ ሆዴን ይበላኛል።
እሱን ትተን ይቅር ተባብለን ተስማምተን ነገሩን ሁሉ ትተን እኮ አሁን እኮ ሌላ ታሪክ ውስጥ ነው ያለ ነው።
እሱስ ተመስገን።
የቀረውን ደግሞ አሁን ስብሰባ ላይ ስንሄድ ደግሞ በደንብ አድርገን ኧረ ብሉ ብሉ ልቁስ ኧረ ብሉ።
ስብሰባ ላይ እንሄድ የለ አዲስ ነገር እንሰማለን። ውይ ኧረ በቃ ኧረ እንሂድ።
ኧረ እኮ እስከዛ ትንሽ ብሉ እንደው ኧረ እንደው ይጣፍጣል እኮ ቆንጆ አድርጌ ነው የሰራሁት።
እውነት ቆንጆ ጤፍሽም ቆንጆ ጤፍ በስመ አብ ቆንጆ። በቃ በቃ እንሂድ ስብሰባ።
ኧረ እንሂድ
እንዳያልፍብን እንሂድ ቀለምዬ።
ጤና ይስጥልኝ ወንድሜ፣ ጤና ይስጥልኝ። እንደምን አልክ? እንደምን አልክ?
አቤት።
እባክህ ወንድሜ እንደው ትንሽ ገንዘብ ቸግሮ የነበር የልጆች ትምህርት ቤት የምከፍለው፣ እባክህ እንደው የዛሬን ቅበረኝ እባክህ።
ምን ስራዬን እኮ በአግባቡ መስራት አልቻልኩም። በየጊዜው እየደወሉ እየጨቀጨቁኝ ነው። ምን ይሻላል?
ምን አባቴ ላድርግ? ሌላ ሰው የማውቀው የለ፣ አንተ ነው የምታውቀው። ደግሞ የልጅ ነገር ሆነብኝ። እባክህ እንደው እንደምንም ብለህ እንደው።
መቼ ነው የእናንተ ሰፈር ሰዎች ከብድር የሚወጡት?
መቼም አንድ ቀን አንድ ቀን እንደው እንደምንም ብለን ከችግር እንወጣ ይሆናል። እግዚአብሔር ያውቃል፣ እሱ ያውቃል። እስኪ
እሺ፣ ምን አክል ብር ነው የፈለጉት አሁን?
500 500 በቃ በቂ።
ይኸው ከዚህ በኋላ መጥቶ ብድር ብሎ እንዳይጠይቁኝ።
ኧረ እንደው የዛሬን ብቻ ክበረኝ እንጂ እንደው ሁለተኛ ምን አስመጣኝ? እሰይ። ያቆይልኝ።
እንኳን ደህና መጣችሁ። የዛሬ ስብሰባ ለየት የሚያደርገው ባለፈው ስብሰባ እንደወሰናችሁት አዳዲስ አመራሮችን ወደዚህ በማምጣት ነው። ስለዚህ የዛሬውን አጀንዳ የምታስተዋውቀን አዲሷ አመራር ወለላ ትሆናለች።
አመሰግናለሁ። በቀጥታ ወደ ጉዳይ ነው እንግዲህ የምገባው። ያው ሁላችንም እንደምናውቀው ከድህነት ለመውጣት ባደረግነው ጥብቅ ትግል በእድራችንም አማካኝነት ልማት ባንክ ከዛሬ 5 ዓመት በፊት ባደረገልን ድጋፍ ዳቦ ማምረቻና ማከፋፈያ መክፈታችንን ታውቃላችሁ። እሱንም ወደ 3 ደረጃ ከፍ በማድረግ በብዙ ሁላችንም ተቀይረናል፣ ብዙ ተጠቅመናል።
እውነት እኮ ነው፣ እውነት እኮ ነው። እንዴ ስንት ስራ የፈታ ሁሉ ስራ አግኝቶ ስራ እየተሰራ እኮ ነው የሚገኘው በአሁኑ።
አዎ በትክክል። ከእኛም እኮ ስራ ይዘን ስራችንን እየረዳን ቤተሰባችንን እየረዳን ይኸው ራሳችንን ለውጠን እንገኛለን።
ጠንክረን በመስራታችን ምክንያት፣ የወሰድነውንም ብድር በመክፈላችን ምክንያት ሁሉም ማሽኖች የኛ ሆነዋል።
እንዴ እሱማ ማን ያልተለወጣለ ብላችሁ ነው? ማን በድሮ ይኖራል? ሁላችንም ተለውጠናል። አያችሁ፣ በዚህ ጉዳይ አንድ የገጠመኝን የቅርብ ገጠመኝን ልንገራችሁ። አንድ የማውቀው ወዳጄ እንደ ድሮ አብረን የምንኖር ወዳጄ እንደዚህ በመንገድ ሲሄድ እና አገኘዋለሁ። ከዛም ሰላም እንዴት ነው ወንድሜ ሰላም ብዬ ሰላም ስለው ድንገት አየኝና ፈራ ተባ፣ የሚያቀኝም የማያቀኝም መሰለውና ተጠራጠረ። እኔ ግን እጄን ዘርግቼ ሰላም አልኩት። አዎ። ከዛ ይቅርታ የማቀ መሰለኝ አይለኝ መስላችሁ? ኧረ ጉድ! ከዛ በኋላ እንዴ ኧረ ታቀኛለህ እንዴ ናደው እኮ ነኝ አብሮ አደግህ ናደው ስለው ጠላታቸው ክው በል ክው ብሎ ቀልቡ ተገፎ ድርቅ ብሎ ቀረ ደረቅ። ከዛ በኋላ ባየው እንዴ ግራ ቢገባኝ በእጄ ትንሽ ሃይላንድ ውሃ ይዤ ነበር። እንደ ፊቱ ላይ ይዤ እንድልቸልስበት ስል ብንን አለና ናደው እንደው ምን ተገኝቶ ነው እንደው ምን ተገኝቶ ነው ይሄ ለውጥ አይለኝ መሰላችሁ? አይ አያችሁ፣ እሱ የሚያቀኝ ይኸውላችሁ 40 ቦታ የተጣጣፈ ሱሪ ለብሼ ፊቴ ከሰል አህያ መስሎ ብድር እየሄድኩ ስጠይቀው ነው የሚያቀኝ። አያችሁ፣ ዛሬ ታሪኩ ተቀየረ፣ ነገሮች ሁሉ ተቀየሩ እንዴ። ስለዚህ ይኸውልህ ለውጥ አለ፣ ከሰራን እንለወጣለን ብዬው ትቼው ሲሄድ እሱ ግን እስካሁን ያመን አይመስለኝም። አያችሁ ገና ወደፊት ከሰራን ሌላ ለውጥ እናመጣለን፣ እኛም እናድጋለን፣ ሀገራችንም እናሳድጋለን። አይደለም እንዴ? ተመስገን ነው፣ ተመስገን ነው።
ያ አላህ ናደው፣ ትናንት ሽንኩርት ስቸረችር የምታቀኝ ሴትዮ ዛሬ ቡቲክ ከፍቼ ስታየኝ እንዴት እንደሆነ።
እውነት እኮ ነው። እስቲ እርስ በርሳችን እንተያይ። ማን ያልተቀየረ አለ እንዴ? የዛሬ 5 ዓመት እንኳን ምን ላይ ነበረ የምንሰበሰበው? እዛ አመድ ላይ አልነበረ? እድሜ ለኢትዮጵያ ልማት ባንክ ይኸው ባበደረን ብድር እኛም ሳናሳፍር ሰርተን ተለውጠን ለበለጠ ደግሞ የተነሳን ነው አይደለም? ምስጋና ይግባው እንላለን።
ልክ ነው። ጠንክሮ የሰራ ሰው አሁንም ከዚህ በበለጠ ለመስራት መነሳሳት አለብን። አሁን ደግሞ በ agro processing ዘርፍ ፋብሪካዎችን አቋቁመን የፓስታ፣ ማኮሮኒ እና የብስኩት ፋብሪካዎችን አቋቁመን ለመስራት already ዝግጅታችንን ጨርሰናል። እንኳን ደስ አላችሁ። ይሄንንም ደግሞ የምናደርገው ብዙዎችን እኛንም ጨምሮ ከድህነት ካወጣው ከኢትዮጵያ ልማት ባንክ ጋር ጎን ለጎን በመሆን ነው።
አዎ፣ ከኢትዮጵያ ልማት ባንክ ጋር በመተባበር እቅዳችንን ጨርሰናል። ስለዚህ ወደ ስራ ነው የምንገባው። የዛሬውን ስብሰባ በዚሁ ጨርሰናል። እናመሰግናለን።
ክቡራን ተመልካቾቻችን ላለፉት 40 ደቂቃ ያክል አብራችሁን ስለቆያችሁ ከልብ እናመሰግናለን። የዚህ ሳምንት አፍላገ ልማት ፕሮግራማችን በዚሁ ተጠናቋል።
ነጋሽ በዳዳና ትዕግስት ንጉሴ አብረናችሁ ነበርን። እስከ ሳምንት ሰላም ለሀገራችን፣ ሰላም ለኢትዮጵያ።